ተወዳጁ የእንግሊዝ ፕሪምየር ሊግ ወደ ውድድር ይመለሳል። መድፈኞቹ የተጎዱ ተጫዋቾቻቸው እየተመለሱ መሆኑ በርካታ የአርሰናል ደጋፊዎችን እያስደሰተ ነው። የእንግሊዝ ፕሪምየር ሊግ ሲመለስ በርካታ ተጠባቂ ጨዋታዎች ይደረጋሉ። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንደምናችሁ። ዛሬም እንግዲህ ወሳኝ በሆኑ የእንግሊዝ ፕሪምየር ሊግን የተመለከቱ ጉዳዮች ተመልሻለሁ። አብርሃም ፍቅሬ ነኝ። እንደተለመደው የዕለቱ ወሳኝ ስፖርታዊ መረጃዎች በሚቀጥሉት ደቂቃ እንደዚህ ይቀርባሉ። ለቻናሌ አዲስ የሆናችሁ የደውል ምልክቷን በመጫን ተቀላቀሉ። ቀጥታ ወደ መረጃዎቹ ልውሰዳችሁ። የእንግሊዝ ፕሪምየር ሊግ ወደ ሜዳ ቅዳሜና እሁድ ይመለሳል። ተጠባቂው የእንግሊዝ ፕሪምየር ሊግ እንግዲህ በአጓጊ ፉክክር ላይ ይገኛል። መሪው ሊቨርፑል የእንግሊዝ ፕሪምየር ሊግን አንድ ቀሪ ጨዋታ ያለው ከመድፈኞቹ በ6 ነጥብ ርቀት ላይ ፕሪምየር ሊጉን እየመራ ይገኛል። አርሰናል ሁለተኛ ነው። ኖቲንግሃም ፎረስት ሶስተኛ ሆነው ይከተላሉ። እንግዲህ ቅዳሜ በተለይ ለእንግሊዝ ፕሪምየር ሊግ እጅግ በጣም ወሳኝ ቀን ነው። በርካታ ጨዋታዎች የሚካሄዱት፣ ማለትም ትልልቆቹ ጨዋታቸውን የሚያካሂዱት ቅዳሜ ቀን ነው። አርሰናል ከወልቭስ በወልቭስ ስቴዲየም ማለት ነው ምሽት 12 ሰዓት፣ በተመሳሳይ ሰዓት ኢፕስዊች ከሊቨርፑል በአንፊልድ ሮድ እጅግ ወሳኝ ጨዋታቸውን ያደርጋሉ። የእንግሊዝ ፕሪምየር ሊግን ሊቨርፑል እንግዲህ 21 ጨዋታዎችን አድርጎ በ50 ነጥብ እየመራው ይገኛል። አርሰናል በ22 ጨዋታዎች እንግዲህ 44 ነጥቦችን ይዞ ከሊቨርፑል በ6 ነጥብ አንሶ ሁለተኛ ነው። ኖቲንግሃም ፎረስት በ44 ነጥቦች ሶስተኛ ደረጃ ላይ ይገኛል። በጎል ክፍያ አርሰናል ይበልጣል። ቼልሲ በ40 ነጥብ አራተኛ ነው። ማንቸስተር ሲቲ እና ኒውካስትል ዩናይትድ በ38 ነጥብ አምስተኛና ስድስተኛ ላይ ያሉትን ደረጃዎች ይዘው ይከተላሉ። መድፈኞቹ እንግዲህ ነገ ወደ ወልቭስ ሞሊና ስቴዲየም አቅንተው ነው ጨዋታቸውን የሚያደርጉት። ይህ ጨዋታ እንግዲህ ለበርካታ የአርሰናል ደጋፊዎች በጉዳት የተጎዱ ተጫዋቾች መመለሳቸው እንግዲህ አስደሳች ዜና ነው ማለት ይቻላል። ይህም እንግዲህ ዛሬ ሚኬል አርቴታ ከጨዋታው በፊት የጋዜጣዊ መግለጫ ሰጥተዋል። ስለዚህ ለአርሰናል ደጋፊዎች አስደሳች መረጃዎችን ተናግረዋል። እንደዚህ ሲሉ ነው እንግዲህ ሚኬል አርቴታ የተናገሩት። በርካታ የአርሰናል ደጋፊዎች በተለይ የተከላካያቸው የኋላው መስመር ደጀን የሆነው ፈረንሳዊው ዊሊያም ሳሊባ እንደዚሁም ደግሞ አዲሱ ኮከብ ሉዊስ ስኬሊ በጉዳት ለበርካታ ጊዜ ይርቃሉ ወይ? የበርካታ የአርሰናል ደጋፊዎች ጥያቄ ነው። ሚኬል አርቴታ ታዲያ ለደጋፊዎች ደስ የሚያሰኝና እፎይታን የሚሰጥ ምላሽ ሰጥተዋል። ዊሊያም ሳሊባ በወልቭሱ ጨዋታ ወደ ሜዳ ሊመለስ ይችላል ሲሉ ነው ሚኬል አርቴታ በግልጽ ያስቀመጡት። የሰሜን ለንደኑ ክለብ አርሰናል የተከላካይ ስፍራ ተጫዋች ዊሊያም ሳሊባ ነገ ወደ ሜዳ ሊመለስ እንደሚችል አሰልጣኝ ሚኬል አማርቲያን አርቴታ ተናግረዋል። ዊሊያም ሳሊባ ነገ መጫወት ይችላል፣ ካልሆነ ግን ቀጣይ ሳምንት ወደ ሜዳ ይመለሳል ሲሉ አሰልጣኝ ሚኬል አርቴታ ተናግረዋል። በተጨማሪም ተከላካዩ ሉዊስ ስኬሊ በነገው የወልቭስ ጨዋታ ወደ ሜዳ ሊመለስ እንደሚችል አሰልጣኝ ሚኬል አርቴታ ጠቁመዋል። ሁለቱም ተጫዋቾች በነገው ጨዋታ ወደ ሜዳ የማይመለሱ ከሆነ በእርግጠኝነት በማንቸስተር ሲቲው ጨዋታ ይመለሳሉ ሲሉ ነው ሚኬል አማርቲያን አርቴታ የተናገሩት። እንግዲህ በርካታ የአርሰናል ደጋፊዎች ሁለቱን ተከላካዮች ማጣታቸው እያሳሰባቸው ይገኝ ነበረ። ስለዚህ ሚኬል አርቴታ ለዚህ አጭርና ቆንጆ ምላሽ ሰጥተዋል። ይህም ለደጋፊዎች እንግዲህ እፎይታ እንደሚሆን ይጠበቃል። በተለይም ማይልስ ሉዊስ ስኬሊ የ18 ዓመቱ የአካዳሚ ውጤት ከምርመራው በኋላ ምንም የሚያሰጋ ነገር እንደሌለ ታውቋል። በነገውም ጨዋታ ሊመለስ ይችላል። ሳሊባም እንዲሁ ነገ የመመለስ እድል አለው። ነገ ካልሆነ ቀጣይ ሳምንት የሚመለስ ይሆናል ሲሉ ሚኬል አርቴታ እንግዲህ ተናግረዋል። ሚኬል አርቴታ አያይዞም እንግዲህ በመድፈኞቹ ቤት ደካማ እንቅስቃሴ እያደረገ የሚገኘው እና ከቼልሲ በውሰት የወጣው ራሂም ስተርሊንግ የውሰት ውሉን ለማቋረጥ ይፈልጋሉ ወይ ተብለው ተጠይቀው ነበረ። ታዲያ ሚኬል አርቴታ የራሂም ስተርሊንግንም ሆነ የኔቶን የውሰት ውል የማቋረጥ እቅድ እንደሌላቸው ተናግረዋል። ምክንያቱም በአሁኑ ሰዓት አርሰናል ቤት እንግዲህ ጉዳቶች እጅግ በርትተዋል። ስለዚህ መድፈኞቹ ያላቸውን ተጫዋቾች በሙሉ ባላቸው አቅም አሟጠው መጠቀም ይፈልጋሉ። ለዚህም ነው እንግዲህ ሚኬል አርቴታ ራሂም ስተርሊንግን ውሰቱን የማቋረጥ ምንም አይነት እቅድ የለኝም ሲሉ እንግዲህ የተናገሩት። ከመድፈኞቹ ጋር በተያያዘ ዚንቼንኮ ሊሸጥ እንደሆነ ከውስጥ ያፈተለኩ መረጃዎች እየወጡ ነው። በተለይም ቴሌግራፍ እንግዲህ ታማኙ የዜና ምንጭ ዩክሬናዊው የአርሰናል ተጫዋች አሌክሳንደር ዚንቼንኮ የዝውውር መስኮቱ ከመጠናቀቁ በፊት ከመድፈኞቹ ጋር ሊለያይ እንደሚችል ሲጠበቅ፣ ቦሩሲያ ዶርትመንድ ደግሞ የዩክሬናዊው የተከላካይ ስፍራ ተጫዋች አሌክሳንደር ዚንቼንኮ ፈላጊ ናቸው። ስለዚህ መድፈኞቹ ይህንን ተጫዋች ለመሸጥ እያሰቡ እንደሆነ ተገልጿል። ነገር ግን በርካታ የአርሰናል ደጋፊዎች ዚንቼንኮን ከመሸጥ አሁን አርሰናል በርካታ ጉዳቶች ያሉበት፣ ስለዚህ ሊያቆየው ይገባል ሲሉ ሀሳባቸውን እየሰጡ ነው። ነገ የወልቭሱን ጨዋታ አርሰናል እንግዲህ በወልቭስ ስቴዲየም ሲያካሂድ አርሰናል እንግዲህ የማሸነፍ ቅድመ ግምት ተሰጥቶታል። ማን ያሸንፋል የበርካቶች ጥያቄ ነው። ሞልኒክስ እንግዲህ ስቴዲየም የጨዋታው አስተናጋጅ ነው ማለት ነው። ሌላኛው ነገ ተጠባቂው የእንግሊዝ ፕሪምየር ሊግ መሪ ሊቨርፑል በሜዳው አንፊልድ ሮድ በእንግሊዝ ፕሪምየር ሊግ የደረጃ ሰንጠረዥ እንግዲህ ግርጌ ላይ የሚገኘውን ኢፕስዊች ታውንን ያስተናግዳል። ሊቨርፑል እንግዲህ በእንግሊዝ ፕሪምየር ሊጉ አንድ ጨዋታ በእጁ ያለው የእንግሊዝ ፕሪምየር ሊግን ከአርሰናል በ6 ነጥቦች ርቀት ነው እየመራ የሚገኘው። ኢፕስዊች ታውን በበኩሉ 18ኛ ደረጃ ላይ ነው የሚገኘው። እንግዲህ 22 ጨዋታዎችን አድርጎ ኢፕስዊች ታውን 16 ነጥቦችን ይዞ እንግዲህ በ18ኛ ደረጃ ይገኛል። 23 የግብ ዕዳዎች አሉበት። ሊቨርፑል እንግዲህ ይህንን ጨዋታ የማሸነፍ ከፍተኛ ግምት ተሰጥቶታል። በተለይም ጨዋታው አንፊልድ ሮድ ላይ ነው። ኢፕስዊች ታውን ደግሞ ያለበትን ወቅታዊ አቋም በማየት እንግዲህ የኦፕታ super computer ለሊቨርፑል ከፍተኛውን ግምት ሰጥቶታል። ስለዚህ ኢፕስዊች ታውን እና ሊቨርፑል እንግዲህ በዚህ ዓመት ተገናኝተው በእንግሊዝ ፕሪሚየር ሊግ የመጀመሪያው ጨዋታ ሊቨርፑል 2-0 ማሸነፉ ይታወሳል። የዛን ጊዜ እንግዲህ ከሜዳ ውጪ ጆታ በ60ኛው ደቂቃ አስቆጥሮ እንደዚሁም ደግሞ ሞሐመድ ሳላህ በ65ኛው ደቂቃ ግብ አስቆጥሮ ነበር ሊቨርፑል ያሸነፈው። ለዲያጎ ጆታ ግብም መሐመድ ሳላህ ነበር assist ያደረገው። ስለዚህ የነገውንም የአንፊልድ ሮድ ይህንን ጨዋታ ቅድመ ግምት እንግዲህ ለሊቨርፑል ተሰጥቶታል። ሊቨርፑል ግን ተጫዋቾቹ ጉዳት እንዳጋጠማቸው ተሰምቷል። በተለይም አርኔ ስሎት ከጨዋታው በፊት ሀሳባቸውን ሲሰጡ የመርሲሳይዱ ክለብ ሊቨርፑል የመሀል ሜዳ ተጫዋች ከርቲስ ጆንስ በሻምፒዮንስ ሊግ ላይ በሊል ጨዋታ ጉዳት እንዳጋጠመው አሰልጣኝ አርኔ ስሎት ተናግረዋል። ይህንንም ተከትሎ ሊቨርፑል ከኢፕስዊች ታውን ጋር በሚያደርገው ጨዋታ የከርትስ ጆንስን ግልጋሎት የማያገኝ እንደሚሆን ነው እንግዲህ አሰልጣኝ አርኔ ስሎት የተናገሩት። ጆንስ በጉዳት ምክንያት የነገው ጨዋታ ያመልጠዋል፣ ነገር ግን ለረጅም ጊዜ ከሜዳ ይርቃል ብለን አንጠብቅም ሲሉ እንግዲህ አሰልጣኝ አርኔ ስሎት አያይዘው ተናግረዋል። ነገ በእንግሊዝ ፕሪምየር ሊግ ሌላኛው የሳምንቱ ትልቅ ጨዋታ ምሽት 2:30 ላይ በኢቲሃድ ስቴዲየም የፔፕ ጋርዲዮላው ሰራዊት ማንቸስተር ሲቲ የኤንዞ ማሬስካውን ቡድን የምዕራብ ለንደኑን ቼልሲን ያስተናግዳል። ይህ እንግዲህ የሳምንቱ ትልቅ ጨዋታ ነው። በበርካቶች ዘንድ በጉጉት የሚጠበቅ ጨዋታ ነው። እንግዲህ ማንቸስተር ሲቲ በአውሮፓ ሻምፒዮንስ ሊግ በፓሪስ ሴን ዠርሜን እጅግ ከባድ ሽንፈትን አስተናግዶ ከ2-0 መሪነት የ4-2 ሽንፈትን አስተናግዶ ነው ወደ ፕሪሚየር ሊጉ የሚመጣው። የኤንዞ ማሬስካው ቼልሲ በበኩሉ ዘንድሮ በፕሪሚየር ሊጉ ጥሩ አቋም እያሳየ ነገር ግን ወጣ ገባ የሆነ አቋም እያሳየ የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥ ላይ እንግዲህ አምስተኛ ላይ የሚገኘው ቼልሲ ነው። አራተኛ ላይ የሚገኘው ቼልሲ ነው በ40 ነጥቦች። ማንቸስተር ሲቲ አምስተኛ ነው በ38 ነጥብ። እጅግ አስገራሚው ግን በሲቲና በቼልሲ መካከል ያለው የነጥብ ልዩነት ሁለት ብቻ ነው። ቼልሲ ባለፉት ጨዋታዎች እንግዲህ በእንግሊዝ ፕሪሚየር ሊግ እጅግ ደከም ያለ እንቅስቃሴን አሳይቷል። በርካቶች እንደው በተከታታይ ሲያሸንፍ ቼልሲን ለዋንጫ ይፎካከራል የሚሉ ሀሳቦችን መስጠት ጀምረው ነበረ። ነገር ግን ቼልሲ በፕሪሚየር ሊግ ከኤቨርተን ጋር አቻ ተለያየ። ከዛ ከፉልሃም ጋር 2-1 ተሸነፈ። በኢፕስዊች ታውን 2-0 ተሸነፈ። ከዛ ከፓላስ ጋር አቻ ከወጣ በኋላ በድጋሚ ከቦርንማውዝ አቻ ወጥቶ ወልቭስን እንግዲህ 3-1 በማሸነፍ ነው ከተከታታይ ነጥብ መጣሎች ከአምስት ነጥብ መጣል ጨዋታዎች በኋላ ወደ ድል የተመለሰው። ማንቸስተር ሲቲ በአንጻሩ በእንግሊዝ ፕሪሚየር ሊግ የተሻለ አቋምን እያሳየ ይገኛል። ከሽንፈት እየተመለሰ ነው። በእንግሊዝ ፕሪሚየር ሊግ እንዲህ ማንቸስተር ሲቲ ያለፉትን ከሌስተር ሲቲን 2-0 አሸነፉ። ዌስትሃምን 4-1 አሸነፉ። ከብሬንፎርድ ጋር አቻ ወጡ። ከዛ ኢፕስዊች ታውንን 6-0 አሸነፉ። ይህም ማለት እንግዲህ ካለፉት አራት ጨዋታዎች ሶስቱን አሸንፈው ከብሬንትፎርድ ጋር አቻ ወጥተው በፕሪሚየር ሊጉ ቼልሲን በሜዳቸው የሚገጥሙ ይሆናል። ማንቸስተር ሲቲዎች እንግዲህ በርካታ ተጫዋቾችን አቡኮዶር ካሳኖቭን ጨምሮ ኦማር ማርሙሽን የመሰሉ ተጫዋቾችን አስፈርመዋል። ታዲያ ምን ያስመለክቱናል ነገ የሚለው የበርካቶች ጥያቄ ነው። በተለይም የቼልሲና የማንቸስተር ሲቲ ጨዋታ በርካታ ግቦች የሚቆጠሩበት እጅግ አጓጊ ጨዋታ ነው። ከጨዋታው በፊት የሰማያዎቹ ዋና አሰልጣኝ ኤንዞ ማሬስካ ሲቲን ብናሸንፍም ለዋንጫ ዝግጁ ነን ማለት አይደለም ሲሉ ተናግረዋል። አሰልጣኙ እንግዲህ ለዋንጫ ዘንድሮ ተፎካካሪ አይደለንም ሲሉ በበርካታ ጊዜ ይሰማሉ። ታዲያ አሰልጣኙ በጋዜጣ መግለጫቸው ላይ ምን አሉ?
ኮልዊልና ኤንዞ ፈርናንዴዝ በማንቸስተር ሲቲ ጨዋታ ስብስብ ሊካተቱ ይችላሉ። ሁሉም ነገር የሚወሰነው በዛሬው ልምምድ ነው ብለዋል። ሬናቶ ቬጋ አሁንም ላይ የቼልሲ ተጫዋች ነው። በቀጣይ ሰዓታት የሚሆነውን አብረን የምንመለከት ይሆናል ብለዋል። እንግዲህ ቬጋ ቼልሲን ለመልቀቅ ከጫፍ እንደደረሰ ይታወቃል። በአሁኑ ሰዓት ባሉን የፊት መስመር ተጫዋቾች ደስተኞች ነን ሲሉ ከጋርናቾ ጋር እንግዲህ ስማቸው መያያዙን እንዳልወደዱት ተናግረዋል። ከአሰልጣኝ ፔፕ ጋርዲዮላ እና ማንቸስተር ሲቲ ጋር ያለን ግንኙነት ጥሩ የሚባል ነው ሲሉም ተናግረዋል። አሰልጣኝ ኤንዞ ማሬስካ እንግዲህ አያይዘው ማንቸስተር ሲቲ ሁልጊዜም አመስጋኝ ነኝ፣ ምክንያቱም እነሱ ያስፈረሙኝ ከፓርማ ከተባረርኩ በኋላ ነበር። ለእኔ ያላቸው እምነትና ድጋፍን አሳይተውኛል ሲሉ ተናግረዋል። ነገ ማንቸስተር ሲቲን ካሸነፍን ዋንጫ ለማሸነፍ ዝግጁ መሆናችንን ያሳያል ብዬ አላስብም ሲሉ ከማንቸስተር ሲቲ ጋር ለመጫወት ትክክለኛ ወቅት ነው የሚል አስተሳሰብ የለኝም ሲሉ እንግዲህ የማንቸስተር ሲቲ ወቅታዊ አቋምን መናገር አልፈለጉም ማለት ነው። ኤንዞ ማሬስካ እንግዲህ በአሰልጣኝ ፔፕ ጋርዲዮላ ስር በማንቸስተር ሲቲ ለረጅም ጊዜ እንደሰሩ ይታወሳል። ነገ የእንግሊዝ ፕሪምየር ሊግ እነዚህን ተጠባቂ ጨዋታዎች ሲያስመለክተን ውጤቶች እነማን ያሸንፋሉ በቀጣይ መረጃ የሚይዝላችሁ ነው የሚሆነው። አብርሃም ፍቅሬ ነበርኩኝ። ለስፖርታዊ መረጃዎች እንግዲህ ከእናንተ ጋር ቆይታ አደረግኩኝ። ሀሳብ አስተያየታችሁን በአስተያየት መስጫው ሳጥን ውስጥ አስቀምጡልኝ። የእንግሊዝ ፕሪምየር ሊግን የዘንድሮ ዋንጫ ማን የሚያሳካው ይመስላችኋል? የዕለቱ ስፖርታዊ ጥያቄያችን ነው። የምትገምቱትን ቡድን ከምክንያታችሁ ጋር በአስተያየት መስጫው ሳጥን ውስጥ አስቀምጡልኝ። ቪዲዮ ከተመቻችሁ like ማድረግ አትርሱ። ለቻናሌ አዲስ የሆናችሁ እንግዲህ የደውል ምልክቷን በመጫን subscribe በማድረግ ቤተሰብ መሆን አትርሱ። በሌላ መረጃ እስከምንገናኝ ሰላም።